እንቆቅልሽ።
ምን አውቅልህ?
ዞሮ ዞሮ መግቢያው ጭራሮ።
አይ።
አይደለም፣ ባለጌ ነው። በዚህ ሰዓት የት ነው የሚዞረው? በዚህ በኮሮና ወቅት ይዞራል? ይዞራል ወይ ንገ
ከደረት ላይ ተስፋዬን ሳልም ተኝቼ በሐሳብ ሄድኩኝ ሕፃን መሆኔን ረስቼ። ከትንፋሽ ቃል አንድ ነገርን ተረድቻለሁ፣ እንደምትወደኝ ባባ ወላሂ ይህን አውቃለሁ። ባባ አባቴ አቢ አባዬ ጋሼ አባቢ ባባ አባዬ። የሰው ፊት ገርፎ ፊት ገርጥቶ በወጣትነት ጸጉር ቶሎ ሸብቶ ተስፋ መግበ እንድጠነክር ብዙ ለፍተሃል። ካሳብ ሳልነቃ ትንፋሽ ዛሬ መስክሮልሃል። ተስፋ መግበ እንድጠነክር ብዙ ለፍተሃል። ካሳብ ሳልነቃ ትንፋሽ ዛሬ መስክሮልሃል። ያኔ ስወለድ እኔን ለማየት እንደናፈከው ከጆሮዬ ላይ መቼ ጠፋና አዛን ያረከው ለአላህ የሰጠ የክብርን ጉዳይ ገና ስወለድ አቅም የለኝም ችግር ቢገጥምህ አንተን የሚክድ ባባ አባቴ አቢ አባዬ ጋሼ አባቢ ባባ አባዬ ስታጫውተኝ ከፍ ከፍ አድርገህ እኔ
አባዬ አባዬ፣ ጠይቀኝ እስቲ። ነገ Final ነን።
ምንድን?
አማርኛ እንቆቅልሽ።
ፈተና ነገ ነው?
አዎ ነገ ነው።
አይሁን እስኪ ምንድን ነው?
እንቆቅልሽ።
አማርኛ?
አዎ።
አይ እኔ ምኑን አውቄው ብለሽ ነው?
እንዴ ባለፈው ስጠይቀኝ አልነበር አባቢ?
ዘንድሮ ትምህርቱን ሁሉ ቀይረውታል።
ኧረ ምንም አልቀየሩትም።
እሺ እንግዳ እንቀጥል።
እሺ።
እንቆቅልሽ።
ምን አውቅልህ?
ዞሮ ዞሮ መግቢያው ጭራሮ።
አይ።
አይደለም፣ ባለጌ ነው። በዚህ ሰዓት የት ነው የሚዞረው? በዚህ በኮሮና ወቅት ይዞራል?
እሱ እኮ አይዞርም።
ይዞራል ወይ ንገሪኝ። አርፎ ቤት አይ Stay at home ሲባል እኮ ያለ ምክንያት አይደለም።
ቆይ ሁለተኛው፣ አይደለም አይደለም። እሺ ሁለተኛው ነው። ሁለተኛው ጠይቀኝ።
ምን አይነት ትምህርት እንደሚያስ ሁለተኛ ከእናቷ ሆድ ወጥታ እናቷ ምትመታ አይደለች፣ ስዳደግ ነች።
ክብሪት።
እንዴት ወላጅ እናት ይመታል? አሁን ምን አይነት ትምህርት ነው የሚያስተምሯችሁ እነዚህ ሰዎች?
አይደለም።
እናት ይመታል? ናይ ቆልፍኛ ነገ እኔን
አይደለም አባዬ፣ እንዴ ስማኝ እንጂ ይሄ እኮ ጥያቄ ነው። ምሳሌ አነጋገር ለማስተማር ነው። አባቶቻችን
በምሳሌ አባቶቻችን ሲተርቱ እኮ በምሳሌ ማህበረሰቡን እያነጹ ነው እንጂ ያበላሹ ነው እንዴ?
እኮ ማድረግ የለባትም መምታት የለባትም ክብሪት ባለጌ ናት ለማለት ነው።
እናቷን አይደለም። ሶስተኛ ትንሽ ምላጭ አገር ትላጭ።
እሳት።
አይደለም፣ ኮሮና ነው። ይኸው ላጨን እኮ ዓለም ላይ እኮ አንድ ሰው የት አለ እስቲ?
የለም።
ላጨን።
ኧረ አለ።
ትንሽ አትታይም እኮ ግን ምላጭ ናት። ይኸው ህዝቡን እሺ።
አዎ።
እሺ፣ እንደሱ ልበል።
አራተኛ። አዎ እሺ፣ እንቀጥል። አራተኛ፣ ቀን ቀን ኩሊ ማታ ማታ ጆሊ።
ጫማ።
አይደለም። ይሄ ባለጌ ነው፣ ስራውን የማያከብር ወራዳ ነው።
ምንድን ነው? ማነው ወረደ?
ቀን ቀን ኩሊ ሆኖ ተሸክሞ ያመጣውን ገንዘብ ሰው መቆጠብ ነው እንጂ ያለበት ማታ ማታ ጆሊ ሆኖ የትም ብሩን መበተን አለበት ይሄ ሰውዬ? እንደዚህ ነው የምትማሩት? እኔ ነገ ሄጄ ከሳለሁ።
እንዴ አባዬ፣ እንዳተለየት የለማር ነው አባዬ።
ከነገ ጀምሮ እዛ ትምህርት ቤት አትገቢም። በቃ። Finished። ጥያቄ ቁጥር 5። እሺ፣ ስሄድ አገኘኋት፣ ስመለስ አጣኋት። ማን አይደለም፣ ያንቺ እናት ናት። የትም እዛ ድግስ ተጠርቻለሁ፣ እከሌ ጋር ለቅሶ መድረስ አለብኝ፣ ሰው ምን ይለኛል እያለች በሽታውን ጎትታ ልታመጣ አሁን እንዳትሄጂ የትም ብያት ደርሼ ስመለስ አይደል እንዴ ሄደ መጣሁ ብላ ሄዳለች የምትይኝ እቺ የአንቺ እናት። ይሄን ትክክል አደረጉ ባይሆን በቃ አለቀ፣ ጨርሳለሁ።
አባዬ
ይሄ ነው ትክክል።